እሺ ተማሪዎች፣ ዛሬ የምንማረው ስለ ኮንትሮባንድ ነው። አንተ ጥግ ላይ ያለው ልጅ ተነስ እስኪ፣ ስምህ ማን ነው?
አጋድማቸው እባላለሁ።
እ? አጋድማቸው እና ማን ነህ? የአባትህስ?
አልሰማም ካሉ።
ተው እንጂ፣ አጋድማቸው አልሰማም ካሉ በእውነቱ ደስ ይላል። ኮንትሮባንድ ምንድን ነው?
ኮንትሮባንድ ኮንትና ሮባንድ ከሚሉ ሁለት የግሪክ ቃላት የመጣ የላቲን ቃል ሲሆን ኮንት ማለት ኮንታ ማለት ነው። ሮባንድ ማለት ደግሞ ትገባላችሁ ማለት ነው። በአንድ ላይ ኮንታ ትገባላችሁ እንደማለት ነው።
ተው እንጂ። እኔ የምልህ ለምንድን ነው ግን የምትማረው?
ውዷ ሀገሬን አንድ እርምጃ ከፍ ለማድረግ ነዋ።
ኧረ ወደ ታች ነው። ና ናውጣ ተንበርከክ።
ምን እኔን አጋድማቸው እንዳይሆን። ኧረ መደፋፈር! ባለፈው ማለት ነው እንግሊዘኛ አስተማሪያችን ጓገጭ ሲል ቂጡን በሳንጃ።
እ?
እሱ ይገርምሃል እንዴ፣ maths አስተማሪ X ን ካላገኛችሁ ብሎ ሲደነፋ ሆዱን በሳንጃ።
ኧረ።
እና ልውጣ ልንበርከክ?
እንዴ ኧረ ምን ቦጣህ እንዴ? እኔ መች አወቅኩ እንደዚህ ጠባይኛ ልጅ መሆኑን። እናንተ አትነግሩኝ ነበር። እና ያው ኮንትሮባንድ ማለት ያው እሱ እንዳለው ነው። ምንም ጨምረው ነገር የለም። ግን ዋናው ጤና ነው። የቤት ስራ ሰርታችኋል? ትናንት የሰጠኋችሁን?
እኔ አልሰራሁም። ሲጀመር ትናንትና አልመጣሁም።
ኧረ አጋድምዬ ችግር የለውም አታስብ።
ደግሞ ትናንት የቀረ ፈተና ላይ አይቀመጥም ብለሃል አሉ።
ማን ያለው? እኔ እንደዛ ብያለሁ? እንትን ይኸው አይደለም። ምን መሰለህ አጋድምዬ፣ ከፊት ይቀመጣል ነው ያልኩት። አየህ ከፊት ዝም ብለው ነው እነሱን አትመን አጋድሜ። እና ተማሪዎች የዛሬውን class በዚህ ጨርሰናል። ያልገባችሁ ነገር ካለ አጋድሜዬን ጠይቁት፣ ያስረዳችኋል።
ምን ልታዘዝ?
ምንድን ነው ቤታችሁ ግን ትንሽ ለየት ያለ ነው።
አዎ፣ የቻይና ሬስቶራንት ነው፣ ለዛ ነው።
አ?
ቁጭ በል። እዚህ ገብቶ ሳያዙ መውጣት አይቻልም።
እንዴ ምን ማለት ነው? እኔ የቻይና ሬስቶራንት መሆኑን አላወቅኩማ። መብቴ አንዴ ደግሞ መውጣት።
የቤቱ ህግ ነው brother። አይ ካልክ ሚስተር ቹንግን ነው የምጠራው፣ ይቆልፍሃል።
እንዴ ምንድን ነው የምታስፈራራኝ? እኔ እንደውም ጾመኛ ነኝ፣ ምንም አልጠቀምም።
እና የኛ ሬስቶራንት ስታዩ ሙዚየም ይመስላል እንዴ? ልትጎበኝ ነው የመጣኸው? ጠብቀኝ። እንደውም ሚስተር ቹንግ።
እንዴ ኧረ ተረጋጋሽ። በቃ የምን ቹንግ ነው በእናትህ። እሺ ቆይ የሚበላ ምን አላችሁ?
አዎ እንደዛ ነው የሚባለው። ያው የሚበላ ጉንዳን ከነነፍሷ፣ በረሮ በቅቤ፣ አሳማ ጎረድ ጎረድ፣ ውሻ በድመትና አህያ ጥብስ አለ።
አህያ? እሪ ምን አይነቱ አህያ ፊት ነው ባካችሁ።
እሺ የሚጠጣስ ምን ላምጣልህ?
መቼ የሚበላ አዘዝኩ መጀመሪያ?
አህያ አልክ እኮ brother።
እንዴ እና እኔ ታዲያ አንተን ነው አህያ አልኩት።
ምን አልክ አንተ?
ማለቴ አይደለም እኮ የኔ አባት፣ ሌላ ነገር የላችሁም? እሺ ሽሮ የለም?
የምን አባ ሽሮ ነው? ሽሮ ይብላህና የሚጠጣ ብቻ ከሆነ የምትፈልገው ላምጣልህ።
እሺ የሚጠጣ ምን አለ?
ያው የሚጠጣ የጉንዳን መረቅ፣ የአሳማ ጭማቂ እና የጢንዚዛ ሽንት አለ።
ኧረ እንዴ ሰው የለም እንዴ? ቆይ
ቻይኖቹ ነበሩ እኮ፣ አሳማና ውሻ ፍለጋ ወጥተው ነው። ቹንግና እኔ ብቻ ነን የቀረነው።
እንዴ ኧረ brother በእናትህ ተፋታኝ።
አስደነገጥኩሻ። እየቀለድኩ ነው brother፣ አውቄ ነው፣ የቻይና ሬስቶራንት አይደለም።
የምር ታዲያ እንደዛ አትለኝም እንዴ? በእናትህ አስደነገጥከኝ እኮ።
Sorry በእናትህ፣ ያው ትንሽ ላዝናና ብዬ ነው። ይሄ የቻይና ሳይሆን የኮሪያ ሬስቶራንት ነው።
አልሸሹም ዞር አሉ።
ምን አልከኝ?
ማለቴ አሪፍ ምግብ አላችሁ? እሺ።
አዎ፣ እንደውም ብዙ ደንበኛ ያፈራልን ምግብ አለ። እሱን ላምጣልህ። ይሄ የትል መንጋ።
መውጫው ቤት ነው። እንደምን ዋላችሁ ተማሪዎች?
አለን አለን teacher ዬ፣ peace ነው።
አንተ ኮረኮንች ብቻህን ነህ እንዴ? ሌሎቹስ?
አዎ teacher ዬ፣ ሁሉም አልመጡም። በቀለ መንገድ ጠፍቶበት ነው የቀረው። ቃንቄ ደግሞ እሱን ፍለጋ ነው የሄደው። ተምትም ደግሞ ቃንቄ ካልመጣ አልመጣም ብሎ ቀረ። ደመላሽ ደግሞ
ደሜ ይፍሰስ፣ ዝም በል። ቆይ እኔ ያልገባኝ አስፈቃጅ ኮሚቴ አድርገው መርጠው ነው አንተ ለሁሉም ልታስፈቅድ የመጣኸው?
ኧረ እኔ teacher ዬ እውቀት ጠምቶኝ ነው የመጣሁት፣ አስተምረኝ።
ጥማት ይጥማህ። ሙርት ይዛለህ እንዴ? ብቻህን እንዳስተምርህ ትፈልጋለህ?
እና አይመለከተኝም፣ ያለበለዚያ ለርዕሰ መምህሩ ነው የምከስ።
እግር ብላ። ነው። ጥሩ ጥያቄ ጠይቃለሁ፣ ከመለስክ ነው ማስተምር። ያዝ። የመጀመሪያ ጥያቄ፣ አንድ ሰውዬ ከሳሎን ወደ መኝታ ቤት በ20 ሜትር per second ኪሎግራም ኒውተን square እየሄደ ነው።
አ?
አትበል። አሁን እዚህ ጋር ጥያቄው ምንድነው? ከሜክሲኮ ፒያሳ ስንት ኪሎ ሜትር ነው? በቃ።
እንዴ teacher ምን አገናኘው? እኔ አላውቀውም።
አታነብማ፣ ከየት ታመጣዋለህ? ሌላ ሁለተኛ ጥያቄ ያዝ። አንድ 60 ኪሎ ግራም የሚመዝን ሰውዬ አለ እንበል።
እሺ።
የዚህን ሰውዬ ፖለቲካዊ አቋም ንገረኝ።
እንዴ ምን አይነት ጥያቄ ነው? አንተ የፊዚክስ አስተማሪ አይደለህ እንዴ?
ምንም አይመለከትም። እኔ በትርፍ ሰዓት የሲቪክስ አስተምራለሁ። ልብ አድርግ፣ የመጨረሻ ጥያቄ ነው የምጠይቅህ። አንድ ታክሲ በ40 ሜትር per second እየሄደ ነው። ያዝ እንግዲህ። የረዳቱ ስም ማን ነው? ታርጋ ቁጥሩ ስንት ነው? ጋቢና ስንት ሰው ተቀምጧል?
እንዴ teacher ምንድን ነው? እኔ ጥንቆላ ነው እንዴ ተማርኩት የተመታ ጥያቄ የምትጠይቀኝ?
አለቀ በቃ። አንተን ማስተማር ማለት ድንጋይ ላይ ውሃ ማፍሰስ ነው። ስለዚህ በቃ።
አረ teacher ቢያንስ ለመጣሁበት የሆነ ነገር።
Okay፣ ለመጣበት በቃ ለመጣበት 10 mark።
Yes!
ቀንሽብሃለሁ። አሽቋላጭ።